የካይሮ እከሳለሁና የተሰጣት ምላሽ። ሌላ ድርድር በግድቡ አስተዳደር ጉዳይ።
On the world's longest river, Africa's biggest ever dam is riling up countries downstream. The $5 billion Grand Ethiopian Renaissance Dam
ሊመረቅ ቀን የተቆረጠለት ታላቁ የኢትዮጵያ ህዳሴ ግድብ የናይል ወንዝን 85% የሆነውን የውሃ መጠን ድርሻ በሚገብረው አባይ ወንዝ ላይ የተገነባ ነው። ግዙፉ ኃይል ማመንጫ ግድብ ከሱዳን ጋር ከሚዋሰነው ድንበር በስተደቡብ 30 ኪሎ ሜትር ርቀት ላይ ይገኛል። ከ1.6 ኪሎ ሜትር በላይ ርዝማኔና 145 ሜትር ከፍታ አለው። የተገነባው በሀገሪቱና በሕዝቧ አንጡራ ሀብት ሲሆን ተጠናቆ ሲመረቅ በጨለማ ውስጥ ያለው 60% የሚሆነው የኢትዮጵያ ሕዝብ የኤሌክትሪክ ኃይል ሽፋን ያገኛል። ከዚያም አልፎ የኢትዮጵያ ኤሌክትሪክ ኃይል አቅም በእጥፍ በማሳደግ ለተቋማት የማያቋርጥ የኃይል አቅርቦት ለማቅረብ ልማቱን ለማሳደግ እጅግ ወሳኝ ሆኖ ብቅ ብሏል። ለጎረቤት ሀገራቱ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲና ኤርትራ የመሳሰሉ ሀገራት የኤሌክትሪክ ኃይል የሚያገኙበት ሁኔታ ይኖራል። የሀገሪቱ መሪዎች ይህን እያመኑበት መጥተዋል። የነጭ ናይል መነሻ 15% የሚሆነው የውሃ ድርሻ የምታበረክተው የዩጋንዳ ፕሬዝዳንት ዩሪ ሙሴቬኒም ለግብፅ ቁርጡን ለመንገር ደፍረዋል። ፕሬዝዳንቱ የናይል የወደፊት ዕጣ ፈንታን አስመልክቶ ከግብፅ አቻቸው አብዱልፈታህ አልሲሲ ጋር በካይሮ ያደረጉትን ውይይት ጠቅሰው በማህበራዊ መገናኛ ብዙሃን ገጻቸው ላይ ያሰፈሩት ጽሑፍ የብዙዎችን ትኩረት የሳበ ሆኗል። ጽሑፉ እንዲህ ይላል። የናይልን ሁኔታ ሰፋ ባለመልኩ ልናየው ይገባል። አንዳንዴ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉም በኤክስ ገጻቸው ላይ አስፍረዋል። ፕሬዚዳንት ዩሪ ሙሴቬኒ በዚሁ ጽሑፋቸው ላይ ስላነሱት በታሪካዊ መብቶች ላይ ማተኮር በሚለው ጉዳይ ዝርዝር መረጃ ባያሰፍሩም የግብፅን ከንቱ የመሟገቻ ነጥብ ግን በስሱ ሳይነኩት አላለፉም። ለመሆኑ ግብፅ ሌላ የድርድር ምዕራፍ ሊከፈት ነው በሚባልበት በዚህ ወቅት ታሪካዊ ተጠቃሚነት የምትለው የቅኝ ግዛት ስምምነት ምንድን ነው? በአባይ ውሃ ላይ እጅጉን ጥገኛ የሆነችው ግብፅ የተጎዳው ስሜት እያሰማች በአፍሪካ ትልቁን ግድብ ኢትዮጵያ እንዲህ ልታጠናቅቅ ቻለች? በቀጣይስ ካይሮ ኢትዮጵያን በዓለም አቀፍ ፍርድ ቤት ከሳለሁ የምትለው እንዴት ልትወጣው ተዘጋጅታለች? የሚሉ ጥያቄዎችን እንመልሳለን። አብራችሁን ቆዩ። ኢትዮጵያ ያልተቀበለችው ስምምነት። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ከአውሮፓውያኑ 2011 ይዞ ሶስቱ ሀገራት ያላባራ ውዝግብ ውስጥ ገብተዋል። ኢትዮጵያ፣ ግብፅና ሱዳን ከባድ ውዝግብ ውስጥ የገቡትና አለመግባባታቸው አደባባይ ላይ የዋለው በአደገኛው ስምምነት ነው። ስምምነቱ የተፈረመው ኢትዮጵያ ባልነበረችበት መሆኑ ደግሞ ክፍተቱን አስፍቶታል። ለዚሁ አደገኛ ፊርማም ሆነ ስምምነት ኢትዮጵያ ታሪካዊ ምላሽ ሰጥታለች። ኢትዮጵያ ባልነበረችበት የተፈራረሙትና በተደጋጋሚ የቅኝ ግዛት ስምምነቶች ብላ የምትጠራቸው የአውሮፓውያኑ 1929ና 1959 በናይል ላይ የተደረሱ ስምምነቶች ሱዳንና ግብፅን በወንዙ ድርሻ ላይ የበላይነት መብት ይሰጥ ስለነበር ውድቅ አድርገዋለች። እንደ ኢትዮጵያ ያሉ የላይኛው ተፋሰስ ሀገራት በወንዙ ፕሮጀክቶች ካሰቡ ከውሃ ድርሻቸው የመንፈግ መብትን የሰጠ ነው። ከ85% በላይ የአባይን ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ ነው በማለት በእነዚህ ስምምነቶች መተዳደር የለብኝም በማለት ግድቡን አጠናቃ ልታስመርቅ ተዘጋጅታለች። በዚህ ጊዜ ግብፅ ታሪካዊ መብቴ ይከበር የሚል መሟገቻም ይዛ ብቅ ብላለች። ሱዳንን ጨምሮ ግብፅና ኢትዮጵያ በአውሮፓውያኑ 2015 የህዳሴው ግድብ የትብብር መግለጫ ስምምነት ቢፈራረሙም ከህዳሴው ግድብ ሙሌትና አስተዳደር ጋር የተያያዙ የሶስትዮሽ ድርድሮች ፍሬ ማፍራት አልቻሉም። አሁንም መሰል ችግሮች መፈጠራቸው አልቀረም። በጉዳዩ ላይ አሜሪካ ጣልቃ መግባቷ ነው ችግር የሆነው። በአውሮፓውያኑ 2019 የህዳሴ ግድብ የማደራደርና ግብፅና ኢትዮጵያን የማሸማገል ሚናን አሜሪካ ብትወስድም ፍሬ ሳያፈራ ቀርቷል። ካይሮ ግን ዛሬም አሜሪካን ይዛ በኢትዮጵያ ላይ ተጽዕኖ ለማሳደር እየሞከረች ትገኛለች። ለዚህ ደግሞ የትራምፕ አስተዳደር አነሳሽ ሆኖ ብቅ ብሏል። ፕሬዝዳንት ዶናልድ ትራምፕ በቅርቡ የግድቡን መጠናቀቅ ይፋ መሆን ተከትሎም በግድቡ ዙሪያ ኢትዮጵያ ከግብፅ ጋር ስምምነት ላይ እንድትደርስ እንደሚሹና ግድቡንም አገራቸው በገንዘብ መደገፏን መግለጻቸው ይታወሳል። ፕሬዝዳንቱ አብዛኛውን ጊዜ ለካይሮ የሚያደሉ አስተያየቶችን ለመስጠት የሚመርጡት ለምን ይሆን የሚል ጥያቄ ይነሳል። ለዚህ ጥያቄ በኢትዮጵያ ውጭ ጉዳይ ኢንስቲትዩት ከፍተኛ ባለሙያና የጂኦፖለቲካል ትንታኔን የሚሰጡት ዶክተር ዳርእስከዳር ታዬ የሰጡት ምላሽ የእኛም ፋይናንስ አለበት ማለት እኛ በአባይ ላይ የመወሰን መብት አለን የሚል መልእክት አለው ሲሉ ተደምጠዋል። ዶክተር ዳርእስከዳር ለዶይቼ ቬለ እንደተናገሩት ግድቡ ላይ የሚያመጣው ቀጥተኛ ተጽዕኖ አይኖርም።
ነገር ግን ወደፊት የናይል ውሃ አጠቃቀም ላይ የጋራ ስምምነት እንዲኖር ግፊት ሊደረግ ይችላል። ጫና ሁሉ በዘላቂነት ግድቡን የማስተዳደር ብሎም ቀጣይ የናይል ውሃ አጠቃቀም ላይ ስምምነት ፈጽሙ የሚል ግፊት መኖር አይቀሬ ነው። ኢትዮጵያም ከግብጽ በላይ በቀጠናው እጅግ ተፈላጊ ሀገር ሆና ልትታይ ስለምትችል ድርድር ይኖራል። የግድቡ አስተዳደር ስምምነት ጉዳይ የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰይድ ከዶቼ ቬለ ጋር በነበራቸው ቆይታም በጉዳይ ላይ አስተያየታቸውን ሰጥተዋል። በአስተያየታቸውም ካሁን በኋላ ሊኖር የሚችለው ድርድርና ስምምነት ስለ ግድቡ አስተዳደር ነው ሲሉ ተደምጠዋል። አሁን ላይ ግድቡን የተመለከቱ የመዋቅርና ሌሎች ጉዳዮች ላይ ለመወያየት ጊዜው አልፏል ሲሉ ይደመጣሉ። ከዚህ በኋላ ግድቡ ላይ ጉዳት ቢደርስ በታችኛው ተፋሰስ ሀገራት በተለይ በግብጽና ሱዳን እንዲሁም ኢትዮጵያ ላይ ጉዳት ስለሚያደርስ ግድቡን እንዴት እናስተዳደር የሚለው ጉዳይ ቀጣዩ የትኩረት ውይይት ሊሆን ይችላል ሲሉም ተደምጠዋል። እንደ ተንታኙ አስተያየት ከሆነ በግድቡ አስተዳደር ጉዳይ ሌላ የድርድር ምዕራፍ ሊከፈት ይችላል እንደማለት ነው። ካይሮ ግን ከዚሁ በተቃራኒ እየሄደች ትገኛለች። ኢትዮጵያን በዓለም አቀፍ ፍርድ ቤት ለመክሰስ ሁሉ እየተንቀሳቀሰች ትገኛለች። በ11ኛው ሰዓት ላይ እንዲህ ያለ ሩጫ ውስጥ መግባቷም አስገራሚ ጉዳይ ሆኗል። በውሃና ኢነርጂ ሚኒስቴር ድንበር ተሻጋሪ ወንዞችና የታላቁ የህዳሴ ግድብ ተደራዳሪ ቡድን ሰብሳቢ አቶ ፈቅ አህመድ ነጋሽ ከጋዜጣ ፕላስ ጋር በነበራቸው ቆይታም ትብብርን በተመለከተ ግብፃውያን የዜሮ ድምር ውጤት ነው የሚል አመለካከት አላቸው ሲሉ ይተቻሉ። የላይኛው ተፋሰስ ሀገራት አንድ ጠብታ ውሃ ከተያዘ ከኛ ድርሻ ላይ ይቀንሳል የሚል የተሳሳተ አመለካከትና ፍራቻ አለባቸው ባይ ናቸው። ከግድቡ ኃይልን በማመንጨት ውሃውን መልሶ የሚለቅ እንዲሁም በሂደቱ በትነት የሚጠፋ ውሃን በከፍተኛ ደረጃ የሚቀንስ መሆኑን ይናገራሉ። ሁሉም ከተባበሩ ግን በተፋሰሱ ውስጥ ተጨማሪ ውሃ ማግኘት ይቻላል። ወደ 105 ሚሊዮን ሕዝብ ያላት ግብጽ ለውሃ አቅርቦት ሆነ ለህልውና የመሰረት የናይል ወንዝ ነው በሚለው አቋሟ ጸንታለች። የአገሪቱ ፕሬዝዳንት አብዱልፈታህ አልሲሲም ከሰሞኑ በሰጡት መግለጫቸው ያስተጋቡት ይህንን ይመስላል። አልሲሲ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉ ተሰምተዋል። በእርግጥ ካይሮ ብዙ ውሃ የሚያስፈልገውን ጥጥ ለማምረት ጨምሮ ለተለያዩ እርሻዎች ሆነ ለመኖሪያ ቤቶችም የሚጠጣ ውሃ የምታገኘው ከናይል ወንዝ እንደሆነ ይነገራል። በኤሌክትሪክ ኃይል ማመንጫነት የገነባቸው አስዋን ግድብ ሙሌት የሚካሄድበትን የናስር ሐይቅንም ለመሙላት የምትጠቀመው ናይልን ነው። በአጭሩ ለናይል ወንዝ ጥገኛ ናት። በተመሳሳይ ሱዳንም በናይል ወንዝ ጥገኛ እንደሆነች ይታወቃል። ከህዳሴ ግድብ ግንባታ ጋር በተያያዘም ግብጽና ሱዳን እያነሱ ያሉት ስጋት ሀገራቱ የሚያገኙትን የውሃ መጠን አቅርቦት ኢትዮጵያ እንድትቆጣጠር ያስችላታል የሚል ነው። ሱዳን የግብፅን ያክል ይጎዳታል ባይባልም ለግድቡ መጠናቀቅ የምትሰጠው ምላሽ ግን በጦርነቱ ምክንያት ቀንሷል። ተባብሶ የቀጠለው የግብፅና የኢትዮጵያ ቃላት ጦርነት ሲሆን ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷ እንደማትተው በመግለጽ ላይ ትገኛለች። ፕሬዝዳንት አልሲሲም ከዩጋንዳ አቻቸው ዩዌሪ ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫቸው ከናይል ገባር ወንዞች የሚገኘውን ዓመታዊ ውሃ ፍሰት ሲያብራሩ ታይተዋል። ዓመታዊ ፍሰቱ 1600 ቢሊዮን ኪዩቢክ ሜትር መሆኑን ከገለጹ በኋላም አብዛኛው በደን፣ በረግረጋማ ቦታዎች፣ በትነትና የከርሰ ምድር ውሃ አማካኝነት ይጠፋል ሲሉ ተደምጠዋል። አያይዘውም ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብፅና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላው 4% ብቻ ነው ሲሉ ተደምጠዋል። ፕሬዝዳንቱ ሀገራቸው አማራጭ ሀብት እንደሌላትና የምታገኘው የዝናብ መጠንም አነስተኛ መሆኑን ጠቅሰው ለካይሮ ይህን የውሃ ድርሻ መተው ሕይወቷን እንደመተው ይቆጠራል ሲሉ ተደምጠዋል። በድጋሜ ለግብፅ ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችን፣ 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየውን ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ መናገራቸውም በመግለጫቸው ላይ ተመላክቷል። ፕሬዝዳንቱ ዓለም አቀፍ ሕጎችን መሰረት በማድረግ የሕዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉም በዛቱ ማግስት ብዙም ሳይቆዩ ሀገራቸው ኢትዮጵያን በዓለም አቀፍ ፍርድ ቤት ለመክሰስ ዝግጅት ማድረጓን የሚያመላክት መረጃ ወጥቷል። ለዚህም ክስ ከኢትዮጵያ የሚሰጥ ምላሽ የታወቀ ነው። ኢትዮጵያ 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪ መስከረም እንደሚካሄድ ካሳወቀች በኋላም የካይሮ ክስ ቢበረታም የምትቀይረው ነገር አይኖርም። ክሶቹም ሆነ ጫናዎቹ ከ14 ዓመታቱ የዲፕሎማሲ ትግል የተለየ ትርጉም አይኖራቸውም። በዋናነት የግድቡ በስኬት መጠናቀቅ ራሱን ችሎ ለኢትዮጵያ አቅም ሆኗል። ይህን አቅም የተፋሰሱ ሀገራት እያወቁት መጥተዋል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በግድቡ ጉዳይ ጥሩ መረጃ ካላቸው የቀጠናው መሪዎች መካከል አንዱ ሳይሆኑ አልቀረም። ፕሬዝዳንቱ ግብጾችን ታሪካዊ መብቱን ተውት ሲሉም በድፍረት ተችተዋል። ትችቱ ግብጽ ታሪካዊ መብት የሚል ዘመቻ መክፈቷን ተከትሎ የተሰነዘረ ሲሆን እናም ፕሬዝዳንቱ የናይል ወደፊት ዕጣ ፈንታን አስመልክቶ ከግብፁ አቻቸው ጋር የተደረገውን ውይይት ጠቅሰው አስተያየታቸውን በማህበራዊ መገናኛ ብዙሃን ገጻቸው ላይ አስፍረዋል። ፕሬዝዳንቱም እንዲህ ሲሉ ተደምጠዋል። ታሪካዊ መብቱን ተውት፣ የናይልን ሁኔታ ሰፋ ባለመልኩ ልናየው ይገባል። አንዳንድ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉም በኤክስ ገጻቸው ላይ አስፍረዋል። ፕሬዚዳንት ዩሪ ሙሴቬኒ በዚሁ ጽሑፋቸው ላይ ስላነሱት በታሪካዊ መብቶች ላይ ማተኮር በሚለው ጉዳይ ላይ ዝርዝር መረጃ ባይሰጡም ይታወቃል። ካይሮ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚያሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱም ኢትዮጵያን ያላካተተና ያለ ውሃ የሚያስቀር አግላይ እንደሆነ ይታወቃል። ኢትዮጵያ ይህን አግላይ ስምምነት ተቃውማ ግድቡን ገንብታ በማጠናቀቅ ልታስመርቅ ዝግጅት እያደረገች ትገኛለች። ካይሮ ምርቃቱን ለማስተጓጎል በሚመስል መልኩ እየተሯሯጠች ሲሆን፣ ሙሴቬኒ ግን የግብፅን አካሄድ ተቃውመው ጠቃሚ ምክሮችን ለግሰዋል። ዓላማችን ለሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት ሁኔታ መሆን እንዳለበት በመግለጽ በፍትሐዊነት መንገድ ማሳካት እንደሚገባ ይመክራሉ። አበቃን። ሰናይ ጊዜን ተመኘን።